በ12 ዓመቷ ቤተሰቦቿ ሊድራት ሲሉ ከገጠር ጠፍታ ወደ አዲስ አበባ በመምጣት ከብዙ ልፋት በኋላ በአንድ ጠጅ ቤት ውስጥ ቡና በማፍላት ተቀጠረች። የጠጅ ቤቱ አስተናጋጅ ምሳ ልጋብዝሽ ብሎ አልጋ ይዞ ደፈራት። ደፋሪዋም ልጆችን ክዶ ከሚሰራበት ቦታ ተሰወረ። እሷም ለልመና ጎዳና ወጣች። ለነፍስ ያሉ እናት ለ2 ወር ብቻ ግቢያቸው ውስጥ ላስቲክ አንጥፋ እንድተኛ ፈቀዱላት። ዛሬ የተሰጠኝ ጊዜ አልቆ በድጋሜ ጎዳና ልወጣ ነው ስትለኝ ተጨማሪ 2 ወር እድል እንዲሰጧት ልለምናቸው ነው። ጥያቄን ተቀብለው ተጨማሪ ጊዜ ይሰጧት ይሆን ወይስ በድጋሜ ጎዳና ትወጣ ይሆን? ገና በጠዋቱ ፍቅረኛዬ በነገር ለከፈች። በዚህ ኑሮ ውድነት ከአቅሜ በላይ ግዛ እያለች ታስቸግረኛለች። አልገዛም ብያት በንዴት መንገዴን ስጀምር አንዲት ምስኪን እናት ለልጆቿ የለመነችውን ምግብ አስጣልኳት። ጭቃ የነካውን ምግብ በፔስታል ውስጥ ለመክተት ስትሰናዳ አይ አይሆንም እኔ እገዛልሻለሁ ብዬ ወደ ኪሴ ስገባ ብር የለኝም። ወይኔ! ይቅርታ ስላት በንዴት በቆምኩበት ጥላኝ ሄደች። የሆነ ግቢ ስትገባ ተከታትያት ስገባ ያየሁትን ማመን አቃተኝ። ጭንቅላቴን እየዞረብኝ ይቅርታ አድርገሽልኛል ስላት አንገቷን ወደ ምድር ሰብራ አይኖቿ እምባ ቀረሩ። የሆነችው እንድታጫውተኝ ጥያቄ ያቀረብኩላት። ትንሽ አስባበት እሺ አለች። ለምን ጠፍተሽ ወደ አዲስ አበባ መጣሽ? ማለት ያው ገጠር እርሻ አለ፣ ብዙ ነገር አለ፣ አግብቶ መኖርም ስላለ እሱ የተሻለ ነው ብዬ አምናለሁ። እና አዲስ አበባ እንዴት ጠፍተሽ መጣሽ?
አዲስ አበባ ጠፍቼ የመጣሁት እኛ ትምህርት አልተማርኩም፣ መማር እፈልጋለሁ። እናቴ ልትደረኝ ስትል ነው ተደብቄ የመጣሁት። ልማር እንደዚህ እሰነካከላለሁ ብዬ አላሰብኩትም።
ስንት ዓመትሽ ነበር ያኔ ወደ አዲስ አበባ ስትመጪ?
በ12 ዓመት ነው የመጣሁት።
ስትመጪ ምን ገጠመሽ?
ከጓደኞቼ ጋር እዚህ ስመጣ ስራ ሰው ቤት ገባሁኝ። ከዛ ትቺም እያሉ ያባርሩኛል፣ እዛም ስገባ ትቺም እያሉ ያባርሩኛል፣ እዛም ስገባ ትቺም እያሉ ያባርሩኛል። ሽንት ቤት ጠረጋ በመጨረሻም ገባሁኝ። ሽንት ቤት ጠረጋ አትቺም ብላ አባረረች። ከዛ መንገድ ላይ ቁጭ ብዬ ማልቀስ ስጀምር የሆነ ሰውዬ መጣ። ትልቅ ሰውዬ ናቸው። መጡ። እዛ ሲመጡ ምን ሆነሽ ነው የኔ እናት ሲሉኝ እንደዚህ እንደዚህ ስራ አትችይም ያሉ ቡና ማፍላት ትችያለሽ አሉኝ። አዎ ስላቸው ነይ እኔ ላስገባሽ ብለው እዛ ጠጅ ቤት ወሰዱኝ።
ከደፈረሽ ልጅ ጋር ትውውቃችሁ እንዴት ነው? የት ነው የምታውቂው?
እኔ የማውቀው ጠጅ ቤት ነው።
እሺ፣ ጠጅ ቤት እየሰራ
ጠጅ ቤት እየሰራ ነው የማውቀው። ከዛ ካወቅኩት በኋላ እንዴት እና እንደ ወንድም ነው የምንተዋወቀው። በሌላ ነገር በፍጹም ጠርጥሬውም አያውቅም፣ ጠርጥሮኝም አያውቅም።
ምን ያህል ጊዜ እዛ ጠጅ ቤት አብራችሁ ሰራችሁ?
አንድ አመት።
አንድ አመት። እሺ፣ በአንድ አመት ውስጥ ምን ያህል ጊዜ ተገናኛችሁ? ማለት ሻይ ቡና ምናምን ነው? በአንድ ቀን ነው የወሰደሽ?
በአንድ ቀን ብቻ ነው የተገናኘነው።
እሺ፣ ከዛ አመቱ ሙሉ ምንድን ነው የምታወሩት?
ምንም አናወራም። እንዴትና እንደ ወንድም ነው የምናወራው እንጂ ሌላ ምንም አውርተን አናውቅም።
እሺ።
ከዛ ነይ ምሳ ልጋብዝሽ ብሎ ወሰደኝ። ከወሰደኝ በኋላ ነይ እጅሽን ታጠቢ መጀመሪያ ብሎ ወሰደኝ። ከዛ አልጋ ቤት ገፍትሮ አስገባኝ።
እሺ።
ከዛ ካስገባኝ በኋላ ደፈረኝ።
ግን እንዳለችው ተደፍራ ነው?
እንደዛ ነው ልጁ። አሁን መጥፎ ነው ሱስ። አሁን እንደዚህ አስጠይቀውታል ሁሉ በቃ ምንም ሊያምን አልችልም። ጭራሽ ስራውን ለቆ ሄደ።
ከደፈረኝ በኋላ ጥሎ የጠፋ። እኔ በቃ እዛ አልጋ ቤት ጠራርጌ ደሜን ምናምን ያለውን ስቃይ ተው በቃ በጣም አመመኝ። በጣም ተሰቃየሁኝ። ከዛ ወደ ስራ ሄድኩኝ። ከሄድኩኝ በኋላ ምን ሆነሽ ነው ትዕግስት ዓይንሽም አብጧል፣ ምን ሆነሽ ነው ያለቀሽው ሲሉኝ ከዛ በቃ መንገድ ላይ ወድቄ ነው ምሳ ልበላ ሂጄ ምናምን አልኳቸው።
እንዴት ነው ይሄ ነገር? የት ነው ጠጅ ቤቱ ብለን እንደውም የኔ ልጆች ናቸው የት ነው ጠጅ ቤቱ ሰጂን ሲሏት እዚህ ጎላ ሚካኤል ጋር ነው። ሄድን። ገብተን ሲናናግረው አዎ እዚህ ነበር የሚሰራው፣ እሱ ጥሎ ጠፍቷል፣ ያለበትንም አናቂም አለ።
ከዛ በቃ እዛ ስራዬን እየጀመርኩ እየቀጠልኩኝ እያለ ሆዴ ማበጥ ጀመረ። ከዛ ምን ሆነሽ ነው ትዕግስት፣ ሆድሽ አብጧል፣ ምን ሆነሽ ነው፣ አረገዝሽ እንዴ ምናምን ሲሉ አረገዝኩ ምናምን አልኳቸው። ከዛ 5 ወር ሲሞላኝ ሆዴ እየገፋ መጣ። ካንተ ነው ያረገዘችው፣ አንተ አይደለም የምትቀረባት ምናምን ሲሉት እሱ ጥሎኝ ሄደ። ከዛ ጥሎኝ ከሄደ በኋላ እኔ ወደ ክፍለ ሀገር እናቴን ፍለጋ፣ ያው ግፍ እንትን ሰብሳቢ እናት ናት ብዬ እናቴ ጋር ሄድኩኝ። ከሄድኩኝ በኋላ እናቴን አጣኋትኝ። እዛ ፈልጌ ፈልጌ አጣኋትኝ። ጎረቤቶች ስጠይቅ ያው እናትሽ ሞታለች አሉኝ። እድሜን አውጥቼ ተመልሼ መጣሁ። ተመልሼ ከመጣሁ በኋላ ፒያሳ ጋር ቁጭ ብዬ ሳለቅስ የሆነች ሴትዮ አገኘችኝ። እዛ ቁጭ ብዬ እያለቀስኩኝ ሴትዮዋ ምን ሆነሽማ ስትለኝ እንደዚህ እንደዚህ ነው ስላትኝ፣ እንደዚህ እንደዚህ ነው ስላትኝ፣ ነይ እኔ ጓዳ ውስጥ ተከራይቼልሽ ትኖሪያለሽ ብላ የቤት ኪራይ እየከፈለችልኝ፣ አንዳንድ ነገር ልብስ እያመጣችልኝ፣ ከዛ ቀኔ መውለጃዬ ሰዓት ደረሰ። ከዛ ሲያመኝ ጎረቤቶች አፋፍሰው ጥቁር አንበሳ ወሰዱኝ። ከዛ ዶክተሮቹ ተረባረቡብኝ። በቃ ልሞት ኦፕሬሽን ተደርጌ ነው ልጆቹ የተወለዱት። በኦፕሬሽን ሲወለዱ ሁለት ናቸው፣ መንታ ናቸው፣ ወንድና ሴት ናቸው። ከዛ በኋላ በቃ እዛ ሙቀት ክፍል ልጆችም ገቡ። ከገቡ በኋላ በቃ በ7 ቀናቸው በተወለዱ ወጡ ከሐኪም ቤት። ከወጡ በኋላ እሷ ሞተችብኝ። ይዣቸው ጎዳና ወጣሁ። ጎዳና ስወጣ አንዱ እዚህ ሂጂ እዚህ ይለኛል፣ አንዱ እዚህ ኩኝ ይለኛል። ቤተ ክርስቲያን ለቤተ ክርስቲያን ስንከራተት በቃ በረንዳ ላይ ይዣቸው ወጣሁኝ። ከዚያ የሆነች ሴትዮ ፒያሳ ጋር ቁጭ ብዬ እያለቀስኩኝ ስታገኘኝ ነይ እኔ ግቢ ውስጥ ትኖሪያለሽ ብላ መጣች።
ባለኝ ሁኔታ እኔ ማንንም አላልፍም ካገኘሁ። እንደዛ አይነት ባህሪ ያለኝ የተፈጥሮ ነው። በቃ።
ትዕግስት እዚህ ግቢ ከመጣች ምን ያህል ጊዜ ሆናት?
3 ወር።
3 ወር። እንዴት ነው አመጣጧ? ማን ይዟት መጣ?
የግቢዋ ባለቤት።
የት አግኝታት ነው ያመጣቻት?
ሜክሲኮ እያለቀሰች አገኘው አለች።
እሺ።
ከዛ ምን ሊታረጊያት ነው ስንል ለእግዚአብሔር ብለን እዚህ ጋር ላስኪቲን ካሪድ እና እዚህ ትቆይ ፀሐይ እስከሚወጣ አለች።
ከዛ እዚህ መጥቼ ይኸው 3 ወሬ ነው። ልጆች ነፍስ ዘሩ፣ እግዚአብሔር ይመስገን።
በጣም ዶፍ ሲሆን እኔ በረንዳ ላይ እዚህ ጋር አስተኛለሁ።
እዚህ ጋር?
አዎ፣ ዶፍ ሲሆን እዛ በረንዳ ላይ አስተኛለሁ። ለምን እንግዲህ ልጆች ያለው ሰው ችግር ነው።
በጣም። እንደው ያን የደፈረሽን ልጅ መንገድ ላይ ብታገኙ ምን ትይዋለሽ?
መንገድ ላይ ያገኘሁትኝ።
ተገናኛችሁ?
አዎ፣ ተገናኘን።
መቼ አገኘሽው?
ልጆቹ ተወልደው 1 አመት ሲሞላቸው አገኘሁትኝ።
እሺ፣ ሁለቱን ልጆች ይዘሻቸው?
ሁለቱን ልጅ ይዤ እየለመንኩኝ አገኘሁትኝ።
እሺ።
ከዛ ካገኘሁት በኋላ አንተ ምን ሆነህ ነው ጉድ የሰራኝ እንደዚህ ስለው፣ እንዴ ማን ሁለቱን ልጅ ውለጅ ማን መንታው ልጅ ብሎ በእግዚአብሔር ስራ ገባብኝ። ከዛ ቁጭ ብዬ በጣም መሮኝ እያለቀስኩኝ ጥሎኝ ሄደ።
ያኔ እንዴት አንቺ ለፖሊስ ምናምን አልተናገርሽም? ማለት እንዴት ዝም አልሽ? ሁለት ልጅ ያህል ነገር አስወልዶሽ እንዲሁ ሲሄድ ዝም ብለሽ እንደ ቀልድ ያዙልኝ እንኳን ምናምን ብለሽ እንደው ዘመድም የለሽም ይሄን ጉዳይ የምታስረጂው?
በቃ ዘመድም የለኝም። በጊዜው ደግሞ በዛን ሰዓት ደግሞ ምንም ፖሊስም የለም ነበረ። ብቻዬን ነበርኩ መንገድ ላይ እየሄድኩኝ ያገኘሁትኝ እና ብቻዬን ስለነበርኩኝ ቁጭ ብዬ በቃ መሮኝ ሳለቅስ ጥሎኝ ሄደ እሱ።
ከዛ በኋላ address ኡን ምናምን አታውቂውም?
Address ኡን ምናምን አላውቀውም። ከዛ በኋላ አንድ ቀን ብቻ መንገድ ላይ ያገኘሁት።
ለሌላው ምክር የሚሰጠው ለሴቶች ወንዶች ልጆችን አምነው ወጥተው እንደሷ እንዳይሆኑ ነው በቃ። እና እግዚአብሔር ልቦናና ቀልብ ይስጠው ለሱም።
አሜን። ለምንድን ነው የምታለቅሺው? ማለት እንደው በጣም እድለኛ ነሽ። ማለት ሰው በአሁኑ ሰዓት ልጅ እየለመነ በየቤተ ክርስቲያኑ በየገዳሙ ልጅ ስጠኝ እያለ እየለመነ ባለበት ሰዓት አንቺ ደግሞ እግዚአብሔር አንድ አይሉ በሁለት ልጅ ባርኮሻል። ማለት ምንድን ነው ደስታውን የሚያስለቅስሽ ምንድን ነው?
ያስለቅሰኝ ልጆች የሚበሉት የላቸውም። ሸራ ቤት ነው የማኖራቸው። ሸራ ቤት ነው የሚኖሩት። ልጄ የሳምባ ምች በሽተኛ ናት፣ ትታመምብኛለች ሴቷ። እና ማበላቸው ማጠጣቸው የለም። እየለመንኩ ነው የማኖርበት፣ ቤት የለኝም። እየለመንኩ ነው የማኖራቸው። እና የልጆቼ ነገር እኔ ችግር የለውም፣ ራቡንም እችለዋለሁ፣ ሁሉንም ነገር እችለዋለሁ። ልጆቼ ግን አይችሉትም።
ማና ማን ይባላሉ ስማቸው?
ያብስራና የማረ።
ያብስራና አሁን ነገ እነዚህ ህፃኖች አድገው እንግዲህ መቼም የተወለደ ልጅ ያድጋል።
የማረ።
አባቴን ቢሉሽ ምንድን ነው የምትያቸው?
አባቴን ቢሉኝ ያው አሳያቸዋለሁ። እሱ ከመጣ ለሱ ይጸጽተው እኔ እንዴት እንዳሳደግኳቸው ለፈጣሪ ሰጥቼዋለሁ እሱ እና እነዚህ ልጆች ስንት ነገር ያስፈልጋቸዋል። ብስኩት ያስፈልጋቸዋል፣ ዳቦ ያስፈልጋቸዋል። ከሰው ከህፃን ላይ ሲያዩ ያለቅሳሉ። በዛን ሰዓት መግዣ ሳጣ እኔ እንዴት እንደተቸገርኩ እንዴት እንዳረኩ ሁሉንም ነገር ነግራቸዋለሁኝ። ከዛ የአባታችንን እንመርጣለን ካሉ ምርጫው የነሱ።
ባላደርገው ብለሽ የሚጸጽትሽ ነገር ምንድን ነው?
እንደራበኝ ምን ነው በቀረሁኝ ባላደረግኩትኝ፣ እነዚህ ልጆችም አይፈጠሩም፣ እነዚህ ልጆችም እንደዚህ አይንከራተቱም። ባላደረግኩት ምን ነው በቀረብኝ፣ እርቦኝ በቀረሁኝ ብዬ ነው የምጸጸተው።
አሁን እነዚህ ቁርስ፣ ምሳ ምንድን ነው የምታበያቸው?
ያው እየለመንኩኝ ያበላቸዋለሁ። ስናገኝ እንበላለን። አሁን ራሱ ለምነን ነው የመጣ ነው። ስናገኝ እንበላለን፣ ስናጣ እናድራለን።
እንዴት አደርሽ ምን በላሽ ስላት ምንም ትንሽ በርበሬ ነበር ልሼ ውሃ ጠጥቼ ተኛው አለች። እውነት አሳዘነች።
በቃ አንዳንድ ነገር ጎረቤቶቹ ያጎርሷቸዋል፣ ልብስ ይሰጧቸዋል። ሌላ በቃ ምንም የለኝም።
ቲጂ ምንድን ነው እንዲደረግልሽ የምትፈልጊው ነገር?
እንዲደረግልኝ የምፈልገው እንደው ከዚህ ጎዳና ከዚህ ቤት ስወጣ ጎዳና ላይ ነው የምወርቀው።
ምን ያህል ጊዜ እንድትኖር
እኔ በቃ ስታየው አሁን የክረምቱን መጣ ከባድ ነው አሁን ስታየው። አሁን ቀንም እንደዚህም ሲዘንብም አስገብተንም ምንም እንትን አንጨክንም ባለው ሁኔታም ስታየው። አዎ አሁን ወደፊት በእንደዚህ ሁኔታ አትቀጥልም ስታይ። እግዚአብሔር ደግሞ እንደዚህ ደጉን ካጋጠማት ወይም የሚያስበላትን ልታገኝ ትችላለች የሚል ግምት አለን እኛ ሁላችንም።
እና እንደው እግዚአብሔር የባረካት ሴትዮ ባገኝ እንደዚህች አይነት ሸራ የምትወጥርልኝ እና ልጆቼን እንዳይርባቸው እንዳይሞቱብኝ ነው የምፈልገው። ከዚህ ጎዳና እንዲሁ እነሳ ነው የምፈልገው። እኔ ሰርቼ እበላለሁኝ። ልጆቼ ግን ሰርተው መብላት አይችሉም። ገና የ2 ዓመት ልጆች ናቸው።
ማለት አሁን እዚህ ጋር እንዴት ነው እንቅልፍ ይወስዳቸዋል? በጣም እኮ የሚያስፈራው። እንዴት ነው የምተኘው እዚህ?
ያው እኔ ቁጭ እላለሁ፣ እነሱ ይተኛሉ። ሌላ መሄጃም የለንም።
ይህ ሽሮፕ ነው የምትወስደው?
ይህ ሽሮፕ ነው። እንደገና ሌላም አለ።
እና አሁን ቁርስን ምሳ፣ እራት ይጠይቁሻል እንደ ህፃን። ምንድን ነው የምታበያቸው?
ያው ጡቴም እንደምታየው ደረቅ ነው፣ ምንም የለውም። ስናገኝ እንበላለን፣ ስናጣ ወጥቼ ነው የማለቅሰው እኔ። እነሱም ያለቅሳሉ፣ እኔም አለቅሳለሁ።
በዓል አሁን አዲስ ዓመት አለፈ። አዲስ ዓመት እንዴት አሳለፍሽው?
በለቅሶ አሳለፍኩት። አዲስ ዓመት ልጆቼ ራበኝ ሲሉ ሳለቅስ አሳለፍኩትኝ።
ነገውን አባታችን የታል አባታችን ማን ነው ሲሉሽ ምንድን ነው የምትያቸው?
ያው አባታችሁ አለ፣ ግን ያሳለፍነው ነገር ጎዳና ላይ እንዴት እንዳሳለፍናትኝ ጎዳና ላይ ብርድ ዝናብ ሲፈራረቅባቸው፣ ሰካራም መጥቶ ሲመታቸው፣ ሰካራም መጥቶ ሲጮህባቸው እንዴት እንዳሳለፍን እነግራቸዋለሁ።
እሷንም አግባት አይጠቅልላት ልጆቹን ቢረዳ እንኳን አምኖ ይሄን የሚል ግምት አለኝ እኔ።
ቢያንስ አሁን ልጆቹ ሲያድጉ ምን ምን ነገር ያስፈልጋቸዋል? ምን ምን ነገር ይጠይቁሻል?
ያው ልጆቹ አሁን ሲያድጉ ትምህርት ቤት ያስፈልጋቸዋል። ብዙ ነገር ያስፈልጋቸዋል። የሚበሉት የሚጠጡት ያስፈልጋቸዋል። ብዙ ነገር ያስፈልጋቸዋል። ያው ሁሉም በየሁሉም ቤት ልጅ አለ። የልጅን ነገር ልጅ ያለው ያውቀዋል። ስለዚህ ሁሉም ነገር ያውቁታል። ልጅ ያለው ሰው የልጅን ነገር እንዴት እንደሆነ ያውቀዋል። እና ብዙ ነገር ያስፈልጋቸዋል እነዚህ ልጆች።
እኔ አልወለድኩምና ይገርምሻል። አንቺ ደግሞ ተቸግረሻል በጣም።
አዎ።
በእርግጥ እኔ ካለሽ ችግር አኳያ ማርያማዊትን ወስጄ ላሳድጋት።
አረ መከራ ያየሁባት ስቃይ ያየሁባትን
ስጪ ለሰው እንውሰድ እምቢ አለች። ቤተሰብ አጥቼ እንደገና ልጆቼን አጥቼ እንዴት ልሆን ነው አለች።
ብርድና ፀሐይ የተፈራረቀብኝ ዝናብ የተፈራረቀብኝን አልሰጥህም።
የእናትነት አንጀት ከባድ እንደሆነ አውቃለሁ። እኔ ደግሞ እንድትሰሪ ነው። ቢያንስ አንዷን ልጅ የሕክምና ክትትል ያስፈልጋታል። ጤናዋ ተጠብቆ ማደግ አለባት እንጂ የእናት አንጀት ነው እንደማይችል አውቃለሁ። ግን አንቺ እንድትሰሪ ከማሰብ ነው። ስለዚህ ምን ይመስልሻል?
ማኔ እኔ አትሰጠኝም፣ እሷ አትሰጥም።
ለእኔ ግን ፈቀደችልኝ።
እንዴት ፈቀደችልህ? እኔ አላቅም፣ እኔ አላቅም። እኔ አትፈልግም እንዲለዩት፣ እንዲህም ተቸግራ አብራ ይዛ
እንደው ቢቻል ቢቻል እንደው ለነፍሴ ያለ ሰው፣ ለነፍሴ ልጅ ያለው ሰው ለነፍሴ ያለ ቤትና ስራ የምሰራበት ቢሰጠኝ አይኔ ማረፊያ ልጆቼን አርጌ ወጥቼ ገሰርቼ ገብቼ አኖራቸዋለሁ እንጂ ልጆቼን ስንት ስቃይ ያየሁባቸውንማ አልሰጥም። ይናፍቁኛል፣ አልችለውም። ልጆቼ ዝም ለሰው ሰጥቼ እኔ መኖርም አልችልም። ይናፍቁኛል፣ ራሴን አጠፋለሁ።
እዚህ ጎርፍ ላይ ሁለት መንታ ህፃን ልጅ ይዛ እሷን አየ ይቃጣ።
እኔ አሁን ብዙ ነገር አየሁ። እስኪ እዚህ ጎርፍ ላይ ነው የምታኘው? እዚህ ጎርፍ በጣም እኮ ከባድ ነው።
ስማ እና ጎርፍ በዚህ እኮ ይገባለኝ። ብርድ ልብሱንም እኮ እየመታው ነው። ግድ የለሽም ተይ፣ በዚህ ዝናብ ቢያንስ አንዳቸውን ይዣቸው ልሂድ።
ብርድና ፀሐይ የተፈራረቀብኝ ልጆችን እንዴት አድርጌ እሰጥሃለሁ?
ቢያንስ አሁን ከዚህ ችግር ይብሳለኝ።
አይ እናትም አባትም አጥቼ ስላደግኩ እነሱን ማጣትም አልፈልግም። ተሰቃይቼ ነው ከሆነ ያደረስኳቸው። አሁን እንደዛው አድርጌ ተሰቃይቼ አኖራቸዋለሁ።
እንደው አሁን በአሁኑ ሰዓት የደፈረሽ የት ነው ያለው አሁን አካባቢው?
በአሁኑ ሰዓት እሱ እየጠጣም እያጨሰም እየቃመም ይሆናል። እኔ ግን ለልጆቼ ዳቦ የምገዛበት አጥቼ ይኸው ዝናብ ላይ ነው እየተሰቃየሁ ያለሁት።
እና አሁን እንደው ምን ይደረግልሽ? እንደ ኢትዮጵያ ሕዝብ ምን ያድርግልሽ? እስኪ ንገሪኝ።
የሚደረግልኝ ነገር ለልጆቼ ዝናቡም ብርዱም ራቡም እንዳይገላቸው ትንሽዬ ነገር የማኖርበት ልጆቼ የማሳድግበት።
በጣም ደግ ኢትዮጵያዊ ነሽ። እግዚአብሔር እድሜ ከጤና ይስጥሽ። በዚህ ሰዓት አምኖ ግቢ ውስጥ የሚያስገባ፣ ሲርባቸው ደግሞ እንጀራ እየሰጣችሁ ክረምቱን እንዲወጡ እያደረጋችሁ ነው። በመላ ዓለም የምትገኙ ኢትዮጵያኖች፣ ኤርትሪያኖች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምታዩት የዛሬዋ የእውነታ እንግዳችን ትዕግስት ትባላለች። እንደምታዩት ለነፍስ ያለች ሴት ናት ያስጠጋቻት። እንግዲህ እነዚህን የመሰሉ ህፃናት እዚህ ውስጥ ነው የሚያድሩ። ይህን ቪዲዮ ያያችሁ የኢትዮጵያ ሕዝብ በሙሉ የወለዳችሁ፣ በተለይ የወለዳችሁ ይችን የመሰለች ማር ልጅ ነች እንግዲህ እዚህ ጎርፍ ላይ የምተኛው እናንተ ያላችሁ በዚህ ክረምት ውስን ጊዜ ነው የተሰጣት። ከዛ በኋላ የት ነው ትሄጃለሽ ያለችሽ?
ወደ ጎዳና እወጣለሁ።
ወደ ጎዳና ትወጣለች። እያያችሁ ኢትዮጵያውያን ዝም አትበሏት። እህታችን ነች። ብዙ መስራት ትችል ነበረ፣ ብዙ ማድረግ ትችል ነበር። ግን ያው በወንድ ልጅ አላማዋ ፍላጎቷ ተኮላሸ፣ ፍላጎቷ ተቀጨ። አንድ አይኑ ሁለት ልጅ ይዛ እንዴት ሰርታ መኖር ትችላለች? ልጆች ህፃናት አስቸጋሪ ናቸው። በአሁኑ ሰዓት በጣም ከባድ ነው። ይሄን ቪዲዮ ያያችሁ ኢትዮጵያኖች ስለ ድንግል ማርያም ብላችሁ ይቺን እህት ከዚህ ጎርፍ እንታደጋት፣ ከዚህ ጎርፍ እንታደጋት። የምታበላቸው አጥታ ጡቷ እንኳን ደርቆ ወተት የለውም፣ የሚስቡት ባዶ ስጋ ነው። እና ስለ ድንግል ማርያም ብላችሁ ይሄን ቪዲዮ የምትመለከቱ ስለ ድንግል ማርያም ብላችሁ እንደ ይቺን እናት እንደው surprise እናርጋት። እኔ አካውንቷን እና ስልኳን አስቀምጥላችኋለሁ። በቃ ቢያንስ እንኳን መርዳት ባትችሉ እንኳን በቃ የደወላችሁ አጽናኗት። አሁን ያለንበት እንትን ከባድ ነው አይደለም ሰው ለመርዳት ራሱንም ውሎ ለመግባት በጣም ከባድ ነው ያለው ነገር። እናንተ ምጥን የምታውቁ የኢትዮጵያ እናቶች እንዴት ነው ወልዳችሁ የወለዳችሁት ህፃን እዚህ ጋር እንዲተኛ እስኪ የኔ ልጅ ቢሆን ብላችሁ አስቡት። የኔ ልጅ ቢሆን ብላችሁ አስቡት። እንግዲህ እዚህ ነው የሚተኙ፣ ይኸው እዚህ ነው የሚተኙ። ውሻ ቢበላቸውስ፣ ጅብ ቢበላቸው? እስኪ እናንተ የወለዳችሁ እናቶች፣ ጡት ያጠባችሁ እናቶች ስለ ልጃችሁ ስትሉ፣ ስለ ልጃችሁ ስትሉ፣ ስለ እመብርሃን፣ ስለ ድንግል ማርያም ስትሉ ይችንን እህት ደግፏት፣ አይዞሽ በሏት። እኔ እንኳን ይሄን ቪዲዮ ለመቅረጽ 5 ደቂቃና 6 ደቂቃ ለመቆም እንዳያችሁት እያንቀጠቀጠኝ ነው፣ እያንቀጠቀጠኝ ነው። እሷ ግን አስቡት የአዲስ አበባን ዝናብ። የአዲስ አበባ ዝናብ ደግሞ አመቱን ሙሉ ነው የሚዘንብ። በ2 ወር በ3 ወር ሐምሌና ነሐሴ አንለውም። ጥቅምት ላይ ጥር ላይም ዶፍ ሊዘንብ ይችላል። ቃል የገባችላት ሴትዮ ደግሞ 2 ወር ነው የፈቀደችላት ሐምሌና ነሐሴን። ከዛ በኋላ መስከረም አሁን ፀሐይ ሲወጣ ውጪ ብላታለች። የት ነው የምትሄደው ከዚህ በኋላ ይች? ትክክል። ምን እናደርጋለን አሁን 2 ወር ከጨመራችሁላት አሪፍ ነው። አሁን እንግዲህ መስከረም ነው ያለነው። ቢያንስ ጥቅምትና ሂዳርን ቢያንስ በደንብ በጋው እስኪወጣ ድረስ እንትን ካለች፣ አዎ እኛ ደግሞ ቢያንስ እስከዛ አንዳንድ ሰዎች እናናግራለን። አንዳንድ ሰዎችን አናግረን ባለሀብቶች ምናምን አናግረን ስፖንሰር እንዲያደርጓት እናደርጋለን። በጣም ነው እንደው እግዚአብሔር ይስጥልን። በጣም ነው የምናመሰግን። እግዚአብሔር ያክብርልን።